በፖለቲካ ምናምን ተብሎ ይሰበሰባል፣ ይደክመዋል። ስራ ቦታ ተብሎ ይሰበሰባል፣ ይደክመዋል። ከዛ ደግሞ መንደሩ ውስጥ ደግሞ እነዚህ ኮንዶሚኒየሞች ምናምን ከሆኑ ደግሞ የ communal ምናምን ተብሎ ደግሞ ትሰበሰባል። አሁንም ይደክመዋል።
ልማት ምናምን።
ከዛ ደግሞ እድር ብሎ ሲሰበስብህ ትታክታለህ። Already በቃ አንተ
በተጎዳህበት ጊዜ support ሳያደርግህ፣ ከዛ ግን ልክ ሰው ሲሞትብህ አምጥቶ ድንኳን ዝርግት ዝርግት አድርጎ ከዛ በኋላ ምግብ አዘጋጅቶ በቃ አይዞሽ ምናምን የሚለኝን ሰው አልፈልግም።
አሁን ለምሳሌ የእድሩ 50 አባላቶች 60 አባላቶች ቢኖሩ አንድ ባንድ ብትጠይቃቸው ያምኑበታል እንዲህ መደረግ እንዳለበት። ከዛ ግን እሺ እና ሲባል አይ የእድሩ መተዳደሪያ እኮ እንደዚህ አይልም።
ምን እንደሆነ ታውቃለህ? አሁን ላይ ብዙዎቻችን almost በቃ ብዙዎቻችን በሚባል ደረጃ ሃይማኖታችንን like ጠበቅ አድርገን የያዝን እየመሰልን ጎራ መለየት፣ ከዛ ብሔር እያልን ጎራ መለየት፣ ከዛ ጾታ እያልን ጎራ መለየት፣ በቃ ገባህ?
Domain ኑ ጠበበ።
እንደዚህ እንደዚህ እያልን በቃ ራሳችንን ወደሚመስሉን፣ በቃ እኛ ትክክል ነን ብለን ወደሚመስሉን ሰዎች መጠጋት እንፈልጋለን።
Let's say አንተ ሀዘን ሲመጣብህ የዛን ሰውዬ ሃይማኖት የዛን ሰውዬ ብሔር notice የምታደርገው ይመስላል?
Hi hi፣ እንዴት ናችሁ?
Hi hi።
Almost ከረጅም ጊዜ በኋላ ትላለህ ሁለት episode።
አሁን በቃ miss እያደረግንሽ ራሱ ተቸግረናል። እኛ ራሱ።
እንዴት ናችሁ?
እንኳን ደህና መጣሽ።
አመሰግናለሁ። አመሰግናለሁ።
የቲዳ ነው ምናምን እንዳትሉን ተከታታይ episode ኦች ስላልነበረችን።
አዎ። ደህና ናችሁ ወይ?
አለሁ አለሁ አለሁ።
ደህና ባቢ ደህና ነህ?
ድምፁን አጠፋ።
ለመምጣት የከፋው ነው የምትመስለው። ከፋ?
አይ በጣም ተደስቻለሁ።
አይመስልም ግን በሆነ ፊቱን አያዩኝም ብለህ ነው።
ቅር እያለኝ ነበር ባለፈው፣ እምባዬ እየመጣ ነበር። አይታችሁ ከሆነ።
አለ የተቀዳለ እናወጣዋለን።
ችግር የለም። ለምንድን ነው የምትዋሸው ነው?
አዋ።
እንዴት ናችሁ? ሳምንታችሁ እንዴት ነበር?
አለንላችሁ።
አለን አለን አለን።
ሳምንታችን ይመስገነው ነው። አሾይና ነው እንግዲህ ቅዳሜና እሑድ፣ ቅዳሜና እሑድ ነው በቃ ብዙ ጊዜ አዲስ ነገር የሚከሰተው።
አዎ፣ weekend ምናምን ስለሆነ።
አሁን ደግሞ ሰርግ ጦዟል።
በቃ።
አዎ። እንትን ነው ከጾም ስለሚመጣ ነው ሰርግ የሚበዛው።
ፋሲካ በቃ የፋሲካ ጾም ሲፈታ ቆሞ ለ2 ወር ቆሞ የነበረ የጾም ፕሮግራም በጾም ምክንያት ሰርጎች ይጀመራሉ።
መጠርጠሩ። ታዲያ በጾም ምክንያት የጾም አዳዲስ ሊሙዚኖች እያየ
ጥሩ ነው። ሰርግ ወዳለው መሄድ።
መሄድ ነው። ማን በዚህ ሰዓት
ተለገስንማ።
እንትን የሰው ገንዘብ ይጣፍጣል ያለው እኮ ነው ግን።
በዚህ ሰዓት ከባድ ነው።
ግን አስባችሁታል? እንትን ላይ እንደዚህ ሰርግ ላይ ምናምን ብቻህን አንተ ከምትደግስ የሆነ እንደ ለቅሶ ምናምን ነገር የሆነ እድር ወይ ምናምን የሆነ involve የሚያደርግበት ቢሆን።
I have like በጣም የሚያናደኝ ነገር አለ። ለምንድን ነው እድር like በ bad time ብቻ የሚመጡት?
እኔም ሁሉ ጊዜ ጥያቄ ነው
እኮ እያልኩ እኮ ነው። አሁን ደጋሹ ገብቷል። ብዙ ድግሶችን እንድንበላ።
ግን እኮ ክፍለ ሀገር by the way እንትን ይደረጋል።
ምን?
ክፍለ ሀገር ላይ እድርም ሳይሆን community ምን ያደርጋል? በጣም ብዙ እኔ የማውቀው እንግዲህ አማራ ክልሉ ነው እና እዛ ምን ይደረጋል? እንትን ለምሳሌ አንተ ልጅህ ልድር ከሆነ የሰፈሩ ሰው ይከፋፈላል። ስለዚህ አንዱ ጠላን፣ አንዱ እንጀራህን ሊሆን ይችላል፣ አንዱ የሆነ ነገር ብቻ ይከፋፈልና
ማለት ስራውን ብቻ ነው ወይስ economically?
Economically ይዞ ይመጣል። በቃ ጠላውን አንድ ቤት ሊሆን ይችላል የሚጣለው፣ ጠጅ አንድ ቤት ሊሆን ይችላል።
ቴሌቶን ሰርቶ ማለት ነው። ጸዴ ነው።
ከዛ ድግሱን የሚደግሱት ሰዎች በቃ በሬውን ምናምን ሊሆን ይችላል፣ like ትልልቁን ነገር ይወስዱና ግን ይሄ ያለ አይደለ still የሚያስፈልጉ basic የሚባሉ ነገሮችን ይሸፋፍናሉ እና ቀጣይም ደግሞ የዛ ሰው ቤትም ሲሆን እንደዛ ይደረጋል እና እንደዚህ ያደርጋሉ በጣም which is በጣም አሪፍ
እና ስለዚህ እድር እዚህ አይነት ነገር ውስጥ involve ቢያደርግ የተሻለ ይመስለኛል።
አዎ፣ እውነት።
ሲጀመር like መሆንም አለበት። ስለ ከጊዜ ጊዜ አሁን ከድሮ ጀምሮ አንድ አይነት sense ይዞ ከሚመጣ ባህሉ አሪፍ ባህል ነው። እድር በጣም አሪፍ ባህል ነው። ግን እየጨመረ ቢመጣ አሪፍ ነው እኮ like
አንተ ምንድን ነው job description ኑ ብቻ?
By the way ያስተውላችሁታል። ቤተሰቦቻችን እኮ አንድ እድር ብቻ አይደለም ያላቸው። ለምሳሌ እኔ አሁን እናቴ፣ እኔ አባቴ በህይወት የለም፣ which ግን የወንድ እድር አላት።
የወንድ እድር አለች፣ የሴት
ከዛ የሴት እድር አለች። ከዛ ይሄ በ church ነው እንግዲህ፣ አሁን ይሄ በቤተ ክርስቲያን የወንድ እድር የሴት እድር አለች። ከዛ በሰፈር ደግሞ የወንድ እድር የሴት እድር አለች።
አራት እድር።
አሁን ግን የወንድ እድር ወጥታለች። ብቻ ግን የወንድ እድር
አይ withdraw መደረግ አለበት።
ሰለቻት።
አስበው፣ ስንት እድር ነው? አራት እድር ላይ ትታያለህ። ምንድን ነው ምናምን።
ከዛ ደግሞ እድር ማለት እንደ እድር ይሄ አጀንዳ ምናምን የማይያዝባቸው ግን ሌሎች እድር መሰል ሌሎች ማህበራት ደግሞ አሏት። ይሄ ጸበል ጻዲቅ ምናምን አይደለም።
ግን በቃ ይሄ ያለ አይደለ፣ ልክ ሰፈር ውስጥ ለምሳሌ የሆነ ሰው ለመጠየቅ
የሆነን ሰው ለመጠየቅ
እንደ ህብረት ምናምን
ምናምን ሲባል ልክ እንደ ህብረት ነገር ሆኖ ግን kind of እድር ነው እሱም። በየወሩ ይዋጣ።
የእህቶች ህብረት ምናምን እንደሚባለው ምናምን።
አዎ በቃ ደግሞ ሌላ እድር አላት። Almost ወደ ስድስት ነገር ውስጥ አለች እና ለመናገር እና ይረብሻል።
It's too much ማለት ለእድር በጣም ብዙ ነው።
እኔ ለእሱ ይደክመኛል። አዎ። እና ደግሞ የምታዋጣውን ብር ብዙ ነው እኮ፣ ትንሽ አይደለም። I guess 50 50 ብር ምናምን ደርሷል መሰለኝ አሁን በየወሩ ይሄ ሁሉ ቦታ ላይ ይሄ ሁሉ ብር ማዋጣት ማዋጣት በወር ቀላል አይደለም።
አራት እድር አምስት እድር ላይ 50 50 ብር ማዋጣት ማለት save አታደርገውም እንዴ?
ግን በጣም የሚያናደው ነገር ደግሞ ምን መሰላችሁ? እኔ እድር ላይ የሚያናደኝ ነገር ማለት ነው፣ እንደዚህም እያዋጣህ ልክ ያንተ ለምሳሌ የጥሩ ጊዜ ላይ የሉም ሲጀመር፣ ይሄ የሆነ ድግስ ምናምን ካለ የሉም፣
እሱ ነው
ራስ እዛው ተጨነቅበት ነው።
ተጨንቅበት ነው። ግን ለምሳሌ ለቅሶ ካለ ግን usually በቃ እድር ሲባል ለቅሶ ነው የሚነሳው አብሮ አይደለ? ለቅሶ ላይ ከሆነም ደግሞ እንዴ በጣም ጉድለትህን ይሸፍናሉ።
which is በጣም በጣም ጠቃሚ ነገር እኮ ስልሽ እውነት ላለመዋሸት በዛ ሰዓት ነው እንዲያውም more ሰው የሚያስፈልግሽ።
እውነት ለመናገር አዎ በጣም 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 ይመጣሉ። ከዛም እንደሚደረገው ለምሳሌ የሴት እድሩ እንደሚያደርገው ምግብ ይሰራል። ከዛ ንፍሮ ይቀቅላል የዕለት ዕለት ማለት ነው። ከዛ ለምሳሌ ከምሳ ጀምሮ ከሆነ እንትኑ ለቅሶ ለምሳሌ በጊዜ የተቀበረ 6 ሰዓት ምናምን የተቀበረ ከሆነ 6 ምሳ ያበላሉ። ከዛ እራት ያበላሉ። ከዛ ንፍሮ ይቀቅላሉ ምናምን። ከዛ ingredient ራሱ ከራሳቸው መሰለኝ የሚያመጡት፣ እርግጠኛ አይደለሁም።
መሆንም አለበት እንጂ
መሆንም አለበት እንጂ እንዴ
ሊሆን ይችላል አላውቅም። እቃው እንደሚያመጡ እርግጠኛ ነኝ።
አለዛ ለምንድን ነው የማዋጣው ምናምን አትል።
ስጓን ለብሬ ከፈርኩት።
እቃው እንደሚያመጡ እርግጠኛ ነኝ፣ ድስቱን ምናምን ምናምን። ከዛ ይቀጥሉና ደግሞ የእንጀራ የሚሉት ነገር ደግሞ አላቸው፣ which የእድሩ አባላት ለእንጀራ ብር ያዋጣሉ ማለት ነው። ከዛ ለእንጀራ ብር ያዋጡና እንጀራም ይመጣልሃል ወይ ደግሞ ብሩ ይሰጣል የእንጀራ ብር ተብሎ።
Okay።
ከዛ ለ3 ቀን መሰለኝ እስከ ሳልስት ድረስ ቁርስ፣ ምሳ፣ እራት ያበላሉ በትክክል ማለት ነው እየመጡ፣ which በጣም ጥሩ ነገር እውነት።
ጥሩ ነው።
ወንዶችስ ምን ላይ ሴቶች
ከዛ የወንድ እድር ደግሞ ሲሆን
ካርታ ይጫወታሉ።
የምሬን እኮ ነው። ግን
ከዛ በደንብ ይሰራሉ።
የወንድ እድር ደግሞ ሲሆን ሲመስለኝ የሬሳ ሳጥን እነሱ ናቸው መሰለኝ የሚገዙት።
Okay
Normal ነው የሬሳ ሳጥን እነሱ መሰለኝ የሚገዙት። እርግጠኛ ሆኜ መናገር አልችልም፣ just ከሰማሁት ማለት ነው።
ግን I don't think so። እሺ።
ከዛ ድንኳን ይጥላሉ። ድንኳን አላቸው የራሳቸው እድሩ፣ ድንኳናቸውን አምጥተው ይጥላሉ። ከዛ ምንድን ነው የሚያደርጉት? ካርታ ይጫወታሉ።
በቃ nothing። በነገራችን ላይ ከወንዱ በሀዘን ጊዜ በለቅሶ ጊዜ ምናምን ከዚህ የዘለለ ምንም የሚያደርገው ነገር የለም።
አዎ አዎ
Maybe እጅ ያስታጠባል ወይ ያስተናግዳል እና
በቃ
ምናምን
ማስተናገዱ እንዲያውም more
እሱን እንደውም ብዙ ጊዜ notice አድርጋችሁት ከሆነ የቤተሰብ አባልነት ምናምን ሳይሆን እንደዚህ ይሄ ሀዘኑ የተከሰተበት ሰፈር አካባቢ ያሉ ወጣቶች እነዚህ ትንንሽ ልጆች ምናምን
የቤተሰብ አባል ነው እንደው የሚያደርገው። ወጣት ልጆች አዎ አዎ
አዎ
ናቸው በጣም facilitate የሚያደርጉት።
እንደዛ የሚያደርጉት በጣም አዎ።
እና ያንን ስታይ እድር አሁን ምን መሰለህ ጥቅም አለው ጉዳት አለው ምናምን የሚለው ላይ አይደለም። Of course obviously ጉዳት ቢኖረው ይሄን ያህል ዓመት አይቆይም ነበረ።
ይሄ ሁሉ አመት አዎ
ጥቅም ስላለው ነው። ግን ምንድነው አሁን ያለው ነገር ትንሽ ምንድነው old fashion ነቱን እንደጠበቀ ሆነ የቀረው።
በጣም ጥቅም አለው።
በቃ አለ አይደለ በቃ ሰው ሲሞትብህ ብቻ ነው የሚመጣው።
አዎ በጣም
ለምሳሌ እስከ ቅርብ ጊዜ ድረስ አሁን ላይ ያሉ እድሮች እንግዲህ ያሉበትን status አላውቅም። በእርግጥ ግን ቅርብ ጊዜ ድረስ እኔ እናቴም አባቴም ያሉበት እድር በችግርህ ጊዜ አይደርሱልህም።
አዎ
ገባ እስክትሞት ነው የሚጠብቁ።
አዎ ውይ በፍጹም በፍጹም
Even አያበድሩህም ብሩን። ገብቶሃል አይደለ? በየወሩ የሚዋጣ ብር ምናምን ምናምን ነገር አለ አይደለ? እሱ ብር ስብሰባም አላቸው ወይ ስብሰባ ያልመጣ ደግሞ ይቀጣል ምናምን ነገር
አዎ
50
የሚባል ነገር አለ።
እንዴ
ብር ይቀጣል።
እድር ክፈል ተብላ አታውቅም በጠዋት።
ከዛ በኋላ ግን ወይ አይ ኃጢአት ነው የሚሆነው።
እናቴ by the way ሁሌ እንደተቀጣች ነው almost።
አሁን የሆነ ነገር አሰብኩና እንዲ ብሎ ከእግዚአብሔር ጋርማ አልጣላም ብዬ አይ ስለ የተቀጣ ብዙ ተቀጣህ ምናምን ከዛ ከቤተሰብ አያርገውና የሆነ ሰው ቢሞት እንዴት ነው ብዙ እንደተቀጣ የሚታወቀው? ወይ ሬሳ ሳጥን ላይ ይሄን ያህል ሰው ተቀጥቷል
ለምን ብር ትከፍላለህ? አንተ ተው አታስቀስፍ፣ ለይተህ ምታ ለይተህ ምታ ብላ።
ይቅር በለኝ። ግን እንትን ነው like ልክ ናችሁ ማለት በዛ ጊዜ እንደዚህ ያደረጉ ሰዎች ብዙ ነገር facilitate ስላልሆነላቸው ይሆናል። ምክንያቱም እድር በጣም የቆየ ባህል ነው።
እድር እኮ የቆየ ነው። ግን ለመሰለህ መጀመሪያ I think ሲነሳ concept ኡ ሀዘን ፕላን አድርገኸው የሚመጣ ነገር አይደለም።
አዎ
ገብቶሃል አይደለ? በዚህ ቀን ሰው ይሞትብኛል ምናምን ብለህ አይደለም
አዎ
ሰው ያስፈልጋል ነው።
የሚመጣው። So ምንድን ነው ልክ ለምሳሌ አይበለውና አንድ ሰው ከቤተሰብህ ውስጥ ቢያርፍ ምንድን ነው የሚመጣ ሰው አለ ሊያስተዛዝንህ፣ እሱን ማስተናገድ አለብህ። አንተ እሱን ታስተናግዳለህ ወይስ አዝነህ ትቀመጣለህ?
ታዝናለህ። አዎ
እሱ ራሱን የቻለ ሌላ ስራ ነው። ከዛ ደግሞ እንደገና economically ደግሞ ወጪ አለ፣
ግን የአሁን ጊዜ እንትኖችን እያያችሁ ነው
ንፍሮ አለ፣ ቆሎ አለ፣ ምን አለ። Catering ኦቹ ያበዱ ያበዱ catering ኦች እያየን ነው።
ማለት እኔ by the way ለቅሶ ማሳደድ
እኔ ማለት ነው ከምር በእውነት ነው የምልህ፣ በእውነት ለቅሶ መሆኑን ያወቅኩት ማለት ነው ቪዲዮን ደግሜ አይቼ like የሆነ አካባቢ እያለቀሰች ያለች ሴት አለች ማለት እና የመሰለኝ እንትን ነው፣ እየዋሸሁ አይደለም፣ በእውነት custom party ነበር የመሰለኝ።
ገርሞኛል የሆነ ቪዲዮዎች ጸጥ ሲልብን ማለት
ምክንያቱም ሁሉም ጥቁር ለብሰዋል እና like ያዘነ ፊት ነገር የለም። በዛ ላይ የሚበላው ነገር ለሰርግ ምናምን afford ማናደርገው ነገር።
እንዴ ብፌ ትልቅ ብፌ ነው። ከዛ ምንድን ነው dessert አለ ምናምን፣
ውጭ በጣም የሀብታም ሰርግ ነው የሚመስለው ሁላ
አዎ።
dessert ምናምን አለ።
አለ። Starter ነው የሌለው።
ትዝ ይላችኋል የዛሬ ስንት ዓመት ለቅሶ በቪዲዮ record ተደርጎ እንደ documented ምናምን ሲደረግ ጉድ ነው ምናምን አለን።
አዎ።
እንዴት ለቅሶን ማለት like እንዴትስ ይመጣልሃል? ሀዘን ላይ ሆነ እስቲ አለቃቀሴን record አድርግልኝ እየሰሙን ምናምን የሚለው ነገር ይመጣልሃል ወይ ብዬ ነበር።
ገደል ገባ። እኔ
የባሰ መጣና አሁን catering መጣ።
ግን catering እኮ
እሱ አይሻልም ብለህ ነው?
ኧረ አይሻልም እንዴ?
ለምን መሰለህ የመጣው? By the way catering እኮ የመጣበት concept ምን መሰለህ? ብዙ ለምሳሌ የሀብታም ሰፈር ላይ ብንሄድ ጎረቤትህ ማን እንደሆነ ሁላ አታውቅም አይደለ? Like ማን እንዳለ እንኳን አታውቅም።
እኮ that's the problem
ስለዚህ እንደዛ ሆነና ሰው በጣም ተራራቀና እድር የሚባለው concept ወጣ ከዚህ ውስጥ። ስለዚህ አንተ ሰው ሲሞትብህ ግዴታ ድንኳን ተከራይተህ ምግብ የሚያዘጋጅልህ ሰው ያስፈልጋል። ስለዚህ ምን ማድረግ ትጀምር? ድንኳኑን ይሄ የሰርግ ድንኳን አለ አይደለ? ነጩ ድንኳን እሱን ትጥልና
እኮ የዛን ጊዜ እኮ ግን የምታወጪው ወጪ በጣም ሂውጅ ነው።
የሰርግ ድንኳን አለ እኮ፣ there's a difference እኮ፣ የቦታ እኮ ነው የሰርግ ድንኳን እና
የምሬን እኮ ነው። ነጭ ድንኳን ምናምን እነዚህ cone ኦቹ አሉ አይደል?
ነጭ ድንኳን ነው የሚጣለው።
አሁን እኮ መሰለህ እኔ የሚታየኝ
እኔ ግን እንደ መጥፎ ነገር አላየውም catering ኡን።
እኔ እንደ መጥፎ ነገር ማየት አለማየት ሳይሆን እኔ ዛሬን አይደለም የማየው፣ እኔ ዛሬን አይደለም የማየው።
ማለት ውስጤ ተቀብሎታል ልልህ ነው።
Imagine ይሄ ነገር dominate እያደረገ ሄዶ የእድርን concept ቢያጠፋው ብለህ አስብ።
አዎ እሱ ያስፈራል።
ከዛ አሁን economically stable የሆነውን ሰው እሺ ችግር የለውም ይችላል፣ በቃ ስለሚችል
አዎ
እኛ ድሃዎቹ ግን
ድንኳን ይከራያል ምናምን ገብቶሃል። እንደውም አንዳንድ ጊዜ አሁን አይደለም economically በጣም ድሃ የድሃው community ድሃዎቹ እንዴት ልንሆን ነው?
ቀባሪ ታጣለህ።
አሁን እኮ እድር እኮ concept ኡ ምን መሰለህ እኔ እስከሚገባኝ ድረስ በአንድ ጊዜ ያንን ወጪ ማውጣትና በአንድ ጊዜ ያንን ሁሉ ሰው መሰብሰብ ስለማይቻል ቀስ ቀስ እየተባለ የሚሰበሰብ ገንዘብና በአንድ ጊዜ ደግሞ ልብ ብላችሁ ትጋል ግን እንደ ለቅሶ ወጥና እንጀራ በፍጥነት የሚሰራ ነገር የለም።
አዎ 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 እውነት ነው።
እኔ ድንቅ ነው የሚለኝ።
ለዛም ነው ብዙ ሰው የሚታመመው እኮ፣ ብዙ ሰው የሚታመመው እንዴ የለቅሶ ቤት ወጥ ምናምን በልቼ
ይታመማል።
ኧረ እኔ አንድ ጓደኛ አለኝ የለቅሶ ቤት ምስር ወጥ እያለ እያባረረ የሚበላ።
እንትን ነው፣ በፍጥነት ምናምን ስለሚሰራ ከለስ ከለስ ምናምን ስለሚደረግ።
አይበስልም በርበሬው ምናምን ነው።
አይ እንትኑ ነው ምስሩ፣ ይኸውልህ፣ ምስርና አተር ብዙ ጊዜ በደንብ መታጠብ አለበት።
አዎ
So ያ ላይደረግ ይችላል እንጂ የመብሰሌ ምናምን ጉዳይ አራጀክ ብሎ ነው የሚበስለው። እኔ እውነቴን ነው የምልህ፣ ቀብረህ ስትመለስ ብፌ ተዘጋጅቷል።
አዎ አዎ እውነት ነው።
አዎ።
ጠዋት ምንም ያልነበር ነገር እኮ ነው።
አዎ
አሁን ትንሽ ወጥ ቢሆን ትሰራዋለህ። በትልልቅ ድስት ነው የሚሰራው።
አዎ
በትልልቅ ድስት ነው የሚሰራው እና በፍጥነት ነው የሚሰራው። ይሄ ምንን ያሳይሃል? ምን ያህል የሰው ብዛት ምን ሊያደርግ እንደሚችል ገብቶሃል።
በጣም Plus ደግሞ እንትንን ነው እንጂ ምን ያህል like ውስጣችን መዋደድን እንዳለ ነው የሚያሳየኝ እኔ እውነት ማለት ነው።
ስንት ኪሎ ሽንኩርት በአንድ ጊዜ ጠጠጠጠጣ አድርጎ ቁጭ
ለምሳሌ ብዙ ቦታ እኛ እንግዲህ ካደግንበት ከኖርንበት community አንጻር ስናየው ለምን ኮሽ አትልም ቤት ትንሽ ድምፅ ሲሰማ ጎረቤትህ ግልብጥ ብሎ ነው ቤትህ የሚመጣው።
ይመጣል።
አዎ።
እኔ በጣም positively ነው የማየው ይሄንን።
በጣም።
ማለት ይሄ like negatively ነው ካለን ወሬ ወዳድ ምናምን እንላለን፣ ግን no በጣም positively ነው የማየው እውነት። እና ሰው የምር መጥቶ like ምን ሆነህ ነው፣ ምን ተፈጠረ ነው ብሎ በጣም ሊጠብቅህ protect ሊያደርግህ ይሞክራል። በዛው ልክ ለምሳሌ አሁን ያደግኩበት ሰፈር ላይ እድር ውስጥ አባል ያልሆኑ አዳዲስ መጤ ሰዎች የነበሩበት ጊዜ ነበረ። Like እድር አባል ሳይሆኑ ገና ማለት ነው። እና ምንም ነገር ይፈጠር ሰው ልክ እንደ እድር አባል ነበር ገብቶ like በየቀኑ ቁርስ ምሳ እራትን ባያበላላቸው ግን የመጀመሪያውን ቀን specially ሙሉ በሙሉ cover አድርጎ ከየቤቱ ሰው ጤፉን አዋጥቶ በርበሬ አዋጥቶ ምን ብሎ like cover ያደርጋል። እና ኢትዮጵያ ውስጥ በጣም like ደስ የሚል መተባበር፣ መዋደድ፣ protection እንዳለ የሚሰማ እንደዚህ እንደዚህ አይነት ሲቹዌሽኖችን ስታይ ነው በጣም።
More like ይሄ ቅድም ያልሻቸውም like more ይሄ advanced ነን ብለው የሚያስቡ፣ air quote አድርጌያለሁ ለማታዩ ሰዎች፣
ያው
advanced ነን ብለው በሚያስቡ like community ውስጥ usually አለ እኛ ሀገር አይደለ ይሄ ሀብታም መንደር ምናምን የሚባል መንደር አለ። እነዛ community ዎች ውስጥ ብዙ ጊዜ አይታይም እድር።
እንደዚህ አይነት ነገር እድር አይደለም።
አዎ፣ ግን ከምን ሀሳብ ነው like ይሄ ኋላ ቀር ነው ብሎ ከማሰብ አንጻር ነው።
አሁን እኮ ግን አይደለም፣ ይኸውልህ፣ እኔ አሁን የኋላ ቀርነት ነው ብሎ ከማሰብ ካለማሰብ ምናምን በሚል angle ሳይሆን እኔ በመሰለ የምረዳው ሂደት ነገሮች በምንኖርባቸው ጊዜያት ውስጥ ለውጥ ያመጣሉ።
አዎ
So እንደዚህ አይነት የባህላዊ የሆኑ ነገሮች ወይም ደግሞ የህብረተሰብ የሆኑ ነገሮች ልክ community ው አብሮ በተለወጠ ቁጥር የሆነ መጨመርና መቀነስ ያለባቸው ነገሮች አሉ። ለምሳሌ እኔ አንድ ነገር ልንገር፣ በጣም የሚሰለቸኝ ነገር፣ በፊትም እኔ ታክቶኝ የነበረው ነገር ማለት ነው፣ እድር ስብሰባ ይባላል። Almost በየወሩ ምንም sense የማይሰጥ ስብሰባ ነው የምትሰበሰበው። ገብቶሃል?
ስለምንድን ነው የሚወራው?
አላቅም። ከዛ አሁን ገብቶሃል? ሰው ይኸውልህ፣ እኔ በግሌ ስብሰባ ይሰለቸኛል፣ በግሌ ማለት ነው። በተለይ በተለይ ደግሞ ሰብስበኸኝ ረጅም ሰዓት nonsense የሆነ ነገር ከሆነ የምታወራው ደግሞ የበለጠ እየሰለቸኝ ነው የሚሄደው። አሁን ወጣቱ community look በፖለቲካ ምናምን ተብሎ ይሰበሰባል፣ ይደክመዋል። ስራ ቦታ ተብሎ ይሰበሰባል፣ ይደክመዋል። ከዛ ደግሞ መንደሩ ውስጥ ደግሞ እነዚህ ኮንዶሚኒየሞች ምናምን ከሆኑ ደግሞ የ communal ምናምን ተብሎ ደግሞ ትሰበሰባል። አሁንም ይደክመዋል።
ልማት ምናምን።
ከዛ ደግሞ እድር ብሎ ሲሰበስብህ ትታክታለህ። Already በቃ አንተ ገባ። አሁን ይሄ መቀነስ ያለባቸው ነገር ነው። አሁን ለምን ተሰበሰቡ፣ ለምን ተወያዩ ምናምን አይደለም። ከዛ ደግሞ መጨመር ያለባቸው ነገሮች ደግሞ አሉ። ገባ። አሁን ለምሳሌ ወጣቱ community፣ አሁን እኛ ለምሳሌ እኛ የምንኖርበት ሰፈር ያለ community ላይ ቴሌግራም page አላቸው። ገብቶሃል? እድር አይደለም፣ just የሰፈሩ ነዋሪ ነው የምልህ። ከዛ አዳዲስ ነገር ምናምናም ሲኖር እዛ ላይ ነው የሚለቀቀው። አሁን ለምሳሌ ከ10 ሰዎች ውስጥ ስምንቱ ስማርትፎን ይጠቀማል ብለህ ስታስቲክስ መስራት ትችላለህ። ገባ? አሁን ይሄን መጨመር ይቻላል። ቴክኖሎጂውን ማዘመን ይቻላል። ከዛ ደግሞ
Still እኔ አይቻለሁ። አሁን እኛ የምንኖርበት ግቢ ውስጥ እንትን ሁላ አለ፣ like በዓሎች ሲኖሩ ምናምን ተሰብስበው አብሮ ማክበር ምናምን፣ still ቅርጫ ምናምን የሚባለው concept ራሱ አለ still ሳይጠፋ። ግን ምን ላይ ነው የሚካሄደው? ይሄ ሁሉ ቴሌግራም ላይ ነው ሰው inform ተደራርጎ ነገሮችን
See ምን ያህል ዘመናዊ እንደሚሆን። ከዛ ደግሞ ምን አለ መሰለህ፣ ለምሳሌ አንተ የእድር መዋጮ ለማዋጣት ለምሳሌ የግድ መሄድ ላይጠበቅብህ ይችል ይሆናል። ገብቶሃል? በባንክ ልታደርገው ትችላለህ።
አይ አስበዋል። ልክ የሆነ አዲስ መንደር ስገባ ይሄን እድር join ለማድረግ QR code scan ያደርጋል። Actually
ውይ እኛ ጋር እውነት ብሎካችን ስር ቴሌግራም account ይነጣል፣ ቦርድ አለ፣ notice board አለ።
ገባ?
እያንዳንዱ block ስር notice board ላይ።
ለመሰለህ ካሰብክበት social media ን ለቁም ነገር መጠቀም ትችላለህ። አሁን ዝም ብሎ በደፈና social media ተብሎ አይወራም ልልህ ነው።
ደግሞ ምን የሚያስብ ሰው አለ More ደግሞ ይሄን እንደ ቅብጠት የሚያየው እንትን አለ።
አይደለማ። ለመሰለህ አሁን እኮ የቅብጠት ያለ መቅበጥ ምናምን ሳይሆን ቴክኖሎጂው እየዘመነ እየሄደ ነው።
Yeah፣ ግን ላለመዋሸት እድርን በጣም የምንጠቀምበት like ይሄ ወረድ ያልነው ያለንበትም community ውስጥ እኮ ሁሉም ሰው already አሁን ሁሉ አብዛኛው ሰው ስማርትፎን አለ።
ገብቶሃል?
በተለይ አባወራ ስለሆነ እድር ውስጥ የሚሳተፈው so I guess
አልኩህ እኮ። ከዛ ልጨርስልህ ያነሳሁትን point ማለት ነው። ከዛ እንደገና ደግሞ ከለቅሶ በዘለለ እድሮች ሌላም ስራ መስራት መቻል አለባቸው። ገባ? After all ለምንድን ነው የምንገናኘው? ለምንድን ነው የምንሰባሰበው? Just እርስ በርስ እኔ ያለሁልህ ለመባባል ነው አይደለ?
Support ለመደረግ አዎ።
ለምሳሌ እኔ አንድ ጊዜ ከእናቴ ጋር ስከራከር ነበር። እንዲህ እድር ሁልጊዜ በቃ ሰው ከሞተ በኋላ ነው መጥቶ ማለት ነው ለቀብር ለምንድን ነው የሚደርሰው ማለት ነው ስላት ነበር። እና አሁን ምን አለኝ ሀገር መሰለ፣ በቃ የተለመደ ነገር ከሆነ አይቀየርም፣ trend ሆኖ ይቀጥላል።
አዎ።
አሁን economically ትንሽ stable የሆኑ ሰዎች ደግሞ ምን ያስባሉ መሰለ፣ ነገሮችን ብር ነው የሚያደርገው ብሎ ያስባሉ። ገብቶሃል? ገንዘቤ ነው ነገሮችን የሚያደርግልኝ ብሎ ያስባል። ስለዚህ ያንን እድር disprove ማድረግ አለበት።
አዎ።
ገባ? ሰው በችግሩ ጊዜ መደረስ አለበት። የግድ መሞት የለበትም ያ ሰውዬ። በጠና ከታመመና የመድኃኒት እጥረት ካጋጠመ why not?
በጣም በጣም።
ለምንድነው እድሩ cover የማያደርግለት?
በጣም በጣም።
አንድ በል። ሁለተኛ ደግሞ economically በጣም ችግር ያለባቸው ሰዎች የእድሩ አባላት ሊኖሩ ይችላሉ። የቢዝነስ ሀሳብ ካላቸው እድሩ እዛ ቢዝነስ ላይ invest ቢያደርግ ምንድነው ችግሩ?
Exactly.
ቢያበድራቸው ገብቶሃል?
Yeah.
በወለድ ሊሆን ይችላል የሚከፍሉት። ቢያበድራቸው ግን አሁን ምን ይሆናል መሰለህ፣ variety እያረካው በመጣህ ቁጥር concept ኡ እየጠነከረ እየጠነከረ ነው። አሁን economically ጥሩ የሆኑ ሰዎች፣ አጥራቸው ረጃጅም የሆኑ ሰዎች ምናምን ቢሆን በስስ ብልታቸው መግባት እኮ ነው። ምንድን ነው የእነሱ ስስ ጎን? የግድ ሰውን እኮ ጎረቤት ለጎረቤት ተፋቅረህ ነው ልትለው አትችልም። You have to find a way ጎረቤት ሊገናኝበት የሚችለው። አሁን ኋላ እድር ኋላ ቀር ሆኖ ወይም ደግሞ አሁን ይሄ catering ኡ ዘመናዊ ሆኖ ሳይሆን ዘመናዊ እያደረገ ስላልሄደ ነው እድር ራሱ፣ ወይም ደግሞ መጨመር ያለበትን እየጨመረ መቀነስ ያለበትን እየቀነሰ ስላልሄደ ነው በእኔ እይታ ማለት ነው።
ግን ማለት ነው እንደው ንቀት አይሆንብኝና more ወጣቶች ስለማይሳተፉ አይመስላችሁም ይሄ ነገር chance ያላገኘው እድር? ምክንያቱም አብዛኛው ጊዜ እድር ውስጥ የምናያቸው ሰዎች እድሜያቸው ገፋ ያለ especially ከ40 እና ከ40 በላይ የሆኑ ሰዎች ናቸው፣ ስብሰባ ላይም ብትሄጂ ማለት ነው። እና እንደነዚህ አይነት ሰዎች ደግሞ የታወቀ ነው more ይሄ advance የማድረጉን አይነት ነገር አለመፈለግ ሳይሆን more ይሄ ምንድን ነው የሚባለው ቃሉን ስላጣሁት ነው። ግን ወጣቶች involve ስላላረጉ ይመስለኛል እድር ላይ።
አዎ እሺ። ግን involve እንድታደርግ የሚያደርግ environment የለውማ።
ለምሳሌ በየወሩ መተህ ተሰብሰብ ብትባል እኔ ብሆን አላደርገው። እውነት ለመናገር በየወሩ እየመጣሽ ስብሰባ፣ ከዛ በጣም የሚያናደኝ እኔ እንደዚህ ትልልቅ ሰዎች ያሉበት፣ no offend፣ ግን እንትን ትልልቅ ሰዎች ያሉበት ስብሰባ ላይ ደስ ተሰብስብ አንዱ የሆነ ሀሳብ ይናገራል። ከዛ በኋላ ተመሳሳይ ሀሳብ በሌላ ቋንቋ፣ ማለት ትንሽ ደግሞ ቀየር ባለ አማርኛ ደግሞ ሌላኛው እጁን አውጥቶ ይናገራል።
ለመጨመር ያህል።
ለመጨመር ያህል እና ተመሳሳይ concept ማለት ይሄ ያሰለቻል። ስለዚህ ወጣቱን እዚህ ውስጥ ሄደህ ተሰብሰብ ብትለው በጣም ነው የሚታክተው። መንግስት የሚሰበስበን ሳያንስ ይልሃል። ገባ? በጣም ያሰለቻል። እንደዚህ አይነት environment ውስጥ ማንም መቀመጥ አይፈልግም። ሲቀጥል ደግሞ ለምሳሌ እኔ አሁን like እንዴት ነው በተጎዳህበት ጊዜ support ሳያደርግህ፣ ከዛ ግን ልክ ሰው ሲሞትብህ አምጥቶ ድንኳን ዝርግት ዝርግት አድርጎ ከዛ በኋላ ምግብ አዘጋጅቶ በቃ አይዞሽ ምናምን የሚለኝን ሰው አልፈልግም። ገባህ? At least በተቸገርኩበት ጊዜ፣ ሰው በታመመበት ሰዓት ምናምን በቃ like supportive ያልሆነ environment ውስጥ እኔ አሁን ከእናቴ ጋር ብዙ ጊዜ ነው ብያት የማውቀው፣ like በሚያስፈልግ ሰዓት አልነበሩም።
እሱ በጣም
ስለዚህ አሁን ምን ይሰራሉ? እኔ ብዙ ጊዜ ይሄ ሁሉ እድር ውስጥ ምን ትሰሪያለሽ? እዚህ ሁሉ እድር ውስጥ እያለሽ ግን በተቸገርሽበት ሰዓት እስቲ ይሄን አድርጊበት ብለው ሰጥተውሻል። እኔ ብዙ ጊዜ comment አድርጌ አውቃለሁ። ግን like
ማበደርም አንድ ነገር እኮ ነው። By the way በችግር ጊዜ እኮ የሚያበድር ሰው
መስጠትም ላይሆን ይችላል እኮ ማበደር። እና እኔ ባለፈው እንደውም አንድ ነገር ነግራኝ እናቴ፣ like እነሱ አካባቢ እንደዚህ አንድን ሰው፣ አንድ የታመመን ሰው እንትን ሰጠን፣ like አዋተን፣ የእድር አባላቸው ነው፣ አዋተን ታሟልና ብር ሰጠ ነው። በእድሩም ሳይሆን በሰፈር ነገር መሰለኝ እንደዛ ምናምን ሳይ ገርሟት፣ እሷ ራሱ ገርሟት which ስለማይደረግ ማለት እንደዚህ ያደረግን እኮ ምናምን ብላ በቃ ደስ ብሏት ገርሟት አወራች ማለት ነው። Like እንደዚህ አልነበረ መሆን የነበረበት። የእድር concept more of like መረዳጃ ነበር መሆን የነበረበት። Like ለምሳሌ ቤትህ ቢቃጠል እየተቃጠለ ልክ እያዩት ውይ አይዞህ ምናምን ብለው ልክ ከተቃጠለ በኋላ ብር አምጥተው ቢሰጡህ ምን ይጠቅምሃል? እየተቃጠለ እያለ ግን ውሃ ቢደፉልህ፣ አፈር ቢያረጉበት ግን like ቤትህ የተረፈው ያህል እንኳን ይተርፍልሃል።
ቢያጠፉልህ
ገባ? ስለዚህ not like ነዶ ካለቀ በኋላ አይደለም፣ እየነደደ የሚደርስልህ ነው የሚያስፈልግ። ስለዚህ more of የእድር concept ይሄ መሆን ነበረበት።
ከዛም በዘለለ ደግሞ ምን አለ መሰለህ፣ አስተውለህ ከሆነ እድር ላይ ያሉ እነዚህ የቦርድ አመራሮች፣ ሊቀመንበር ምናምን የሚባሉ፣ I'm sorry በእንትን ስለማላቃቸው ነው title ኣቸውን፣ አንዳቸውም አይከፈላቸውም ለሚሰሩት ስራ። It's like እንደ free service፣ community service አይነት ነገር ነው የሚያደርጉት እና ሁሉም ሰው ይማረራል። ለምሳሌ ማንም መመረጥ አይፈልግም።
ማንም መመረጥም አይፈልግም።
እኔ እንዳትመርጡኝ እንትን ነው የግራ ኩላሊቴ እንትን ጠጠር አለበት ምናምን ነገር በቃ ለሰበብ ፈልጎ ራሱን avoid ያደርጋል። ለምን መሰለህ? Imagine ወጣቱን ደግሞ involve አድርገህ እዚህ ውስጥ ስራ ብትለው ምን ሊል እንደሚችል፣ አይፈልግም።
አቤት ነው የሚለው።
ገብቶሃል? ለምሳሌ አይ አንድ ሊቀመንበር ሆነህ ስትመረጥ እንደ task ህ ብዛት፣ እንደ ስብሰባ ብዛት የሆኑ ያህል allowance ኦች አሉት ብትለው ግን ማለት ነው ሁሉም ወጣት እድር ውስጥ ነው የምታገኘው።
እሺ ነው።
እንደውም ካልተመረጥኩኝ ነው የሚለው። አሁን ገብቶሃል? እኔ የምለው ነገር ነበር ከዚህ በፊትም፣ ትውልድን የምትቀይረው በቅጣትና በሽልማት ነው።
አዎ እሱ
ገባ? ስለዚህ እድር ውስጥ ለምሳሌ ሁሉንም ነገር hustle አድርገህ አስቀምጠኸው ይሄን ደግሞ easy money የሚፈልግን ወጣት ግባና ስራ ብትለው አይፈልግም። ገና ለገና እመረጣለሁ ነው የሚልህና እድሩ ስብሰባ ላይ ሄዶ ከኋላ ቁጭ ይላል። ምንም አይነት ነገር ውስጥ እንዳይገባበት ማለት ነው። በሰራው ልክ የሆነች እንደው benefit ም የለችም። ቅድም ማራም ካነሳችው concept በተጨማሪ ማለት ነው። ስለዚህ ወጣቱ አይፈልግም። Plus ልብ ብላችሁ ከሆነም ደግሞ ብዙዎቻችን የምንኖረው በኪራይ ቤት ነው። ስለዚህ temporary ነን፣ ለዛ ሰፈር ጊዜያዊ ነህ። ገባ? እዚህ ምን ያህል ቀን ቆይቼ ነው እድር የምኖረው ምናምን ትላለህ። ከዛ ደግሞ እንትን አይ አይኖረኝም እባክህ እንደው ሳትተዋወቁላ ትወጣለህ። እኔ የሚገርምህ በፊት እኖርበት የነበረው እንትን ግቢ ኮንዶሚኒየም ነውና የጎረቤቶቼን ስም ሳላቅ ነው የወጣሁት። Almost 4 ዓመት ኖሬያለሁ።
ስንት ዓመት ኖረህ?
አታፍርም ትንሽ?
በጣም ነው የማፍረው፣ እውነት ለመናገር ማለት ነው። በጣም ነው የማፍረው። ግን ምን መሰለህ፣ አንደኛ ጠዋት ጠዋት ነው የምወጣው፣ አምሽቼ ነው የምገባው አይነት ነገር፣ ይሄ busy ነው የምትሆነው። ከዛ communication skill ኡ ያን ያህል በምትፈልገው level አይመጣም። ግን ለምሳሌ አስበው ዘመናዊ የሆኑ group chat ኦች ኖሮ ምናምናም ቢሆን በደንብ ትተዋወቃለህ እርስ በርስ። ምክንያቱም እኔ እዛ እየኖርኩኝ ጓደኞቼ ሌላ ከተማ እየኖሩ፣ የሆነ ያህል ጓደኞቻችን ከሌላ ሀገር እየኖሩ በደንብ እንተዋወቃለን። Group chat ላይ እያወራህ social media ን እየተጠቀምክ፣ ገባህ? ግን ምን የሚል አመለካከት አለ መሰለህ አሁን ላይ ሁሉም social media ስህተት ነው፣ ሁሉም social media አጥፊ ነው የሚል አመለካከት አለ። እኔ ምሳሌ በምሰራበት ቦታ ዋትሳፕንም ቲክቶክ ነው የሚቀረን መሰለኝ፣ ሁሉንም social media ዎች ለስራ እንጠቀማቸዋለን።
ማለት ለቁም ነገር ስራ ማለት ነው። ሚሊዮኖች ለሚያንቀሳቅስ ስራ እንጠቀምባቸዋለን። አሁን እድሮች ይሄን concept ማምጣት መቻል አለባቸው። የግድ ለምሳሌ እኔ አንተ ስብሰባ እንድቀመጥና ሀሳቤን share እንዳደረግ ጊዜን ሰውቼ ሄጄ ቁጭ ብዬ ብርድ እየመታኝ ወይ ጋቢ ለብሼ ምናምን መሰብሰብ ላይኖርብኝ ይችል ይሆናል። ባለው platform መስተናገድ ይኖርብኝ። After all ምንድን ነው የተፈለገው? Socialization ኑ ነው አይደል የተፈለገው? የመጀመሪያው መረዳዳቱ አብሮ ማህበራዊ ነገሩ እንዲቀጥል ነው አይደል የተፈለገው? ያለውን ነገር ተጠቀምበት። ለምሳሌ ቲክቶክ ሲመጣ ብዙ ሰው ለፌዝ ተጠቀመው አይደል? ሊያለምጥበት፣ ዘሎ ሊዘፍንበት ምናምን። ብዙ ልጆች ደግሞ ህይወታቸውን ቀይረውበታል።
በጣም ብዙ ልጆች።
ገብቶሃል? በጣም ብዙ አዳዲስ ልጆች ማስታወቂያ ላይ እናያለን አይደል? ለምን? የመጣውን platform በአግባቡ ስለተጠቀሙት ማለት ነው። So እድሮችም እኔ የመጥፋት አደጋ እንዳያጋጥማቸው እና ነገ ላይ it's okay catering ኦች አሉ መጥተው ይሰራሉ ምናምን የሚል እንዳይሸፈን እድር modernize ማድረግ አለበት ራሱ በቃ
ተብሎ
አዎ፣ በጣም።
መጨመር አለበት ብዙ ነገር። ከዛ ደግሞ መቀነስ ያለበትን መቀነስ አለበት። እኔ አሁን ገንዘብ በባንክ መግባት አለበት ባይ ነኝ። እየሄድክ አንተ ተሰልፈህ ልጅህን ልከህ ከእንቅልፉ ቀስቅሰህ ምናምን አያስፈልግም።
ጠዋት
ቁጭ ብሎ የሚሰበስበውም ሰውዬ ለሱ ስራ ነው እውነት ለመናገር።
በጣም።
አሁን social media out platform ኦች ቢኖሩ ብለህ አስብ። በባንክ ያስገባል፣ deposit slip ኡን ፎቶ አንስቶ ይልካል። በቃ ከቤት አከራይ ጋር እኮ በአመት ሳትገናኝ እኮ ልትኖር ትችላለህ።
አሁን ላይ ቤት አከራዩን አይቶት ማን ያውቃል?
እድር ራሱ የሚባል application ራሱ ቢኖር አሪፍ ነው።
አንተ
አንተ አዎ፣ አስቡበት።
ብቻ
ያዘው ያዘው።
እዚህ ጋር እንቆርጣለን። ግን
Enlightened.
Enlightened cut ወደ ስራ።
አሪፍ ነው። በቃ ጨርሰናል። እዚህ ጋር like አድርጉ። አይ ግን እንትን ነው፣ ቅድም ያነሳችሁት point በጣም ውስጤ ነክቶታል። እውነት ማለት አስቤው አውቃለሁ እና ያሰብኩት ደግሞ አንድ የማውቀው ጓደኛዬ ሰፈር ውስጥ አባቱ almost 3 ወይ 4 ዓመት ታሟል እና ሰው ሁሉ ያውቃል እና ሰው እየመጣ ይጠይቀዋል።
ይሏቸዋል።
ሰው እየመጣ ይጠይቀዋል እኮ አዎ። ከዛ like በቃ የሆነ ሰዓት ላይ ህይወታቸው አለፈና ከዛ በኋላ ሄድኩኝ፣ ያው ጓደኛዬ ስለሆነ ሄድኩኝና ለቅሶ ሲሄድ ለቅሶ አይመስልም። ማለት ያሉበት ሰፈር በጣም የሀብታም ሰፈር ነው። ልጁ ግን ሀብታም አይደለም። ሀብታም ሆኖ ምናምን ብር ተርፎት ምናምን አይደለም። ልጁ ግን just በቃ ሰፈር ውስጥ ይኖራሉ እነሱና እሄዳለሁ፣ ለቅሶ አይመስልም። ከዛ ያለውን ምግብ ሳየው imagine በዛ ፍጥነት ምናምን ስጋ ምናምን የተሰራ ምናምን። ከዛ በኋላ by the way ይሄ ነገር like በአንደኛው ወይ በሁለተኛው ዓመት almost በአስራ ምናምን ሺህ ብር ወይ በ20 ሺህ ብር መስተካከል የሚችል ህመም ነበር።
Imagine.
Imagine። ከዛ በኋላ like ልጁን እየጠየቅኩት ከጎኑ እንደዚህ ቁጭ ብዬ እየጠየቅኩት አያናዱም ግን እነዚህ ሰዎች አይነት ነገር ማለት ነው ታዝቦ። ምክንያቱም እኔ በዛ ሰዓት ገብቶሃል አይደል? ሲጀመር ብር አስፈልጉኛል ብለህም አትጠይቅም እኮ። Okay፣ ለምሳሌ አሁን በጣም የሚያናድድ ነገር መሰለህ?
ሰው ከታመመ ገንዘብ ያስፈልገዋል።
ለምሳሌ አሁን ሰው ሲሞትብህ ኑ ቅበሩልኝ፣ ኑ ምግብ ስሩልኝ አትላቸው። ሳትላቸው ነው በቃ ልክ እንደሞተብህ አውቀው ነው የሚመጡት አይደለ? እና ደግሞ ይሄን ያህል ስንታመም አይታወቅም ምናምን የሚኖር አኗኗር አይደለም የምንኖረው።
It's so obvious.
በጣም ተራርቀንም አይደለም የምንኖረው።
ከሰፈር ስትጠፋ ምን ሆነህ ጠፋ ተብለህ ትጠይቃለህ።
ይታወቃል። አዎ።
በጣም ነው የሚታወቀው እንዴ።
ግን ይሄ እኔ እንጃ ማለት ንቀት አይሆንብኝና አንዳንዴ እንደ ስድብም ሊሆን ይችላል።
አይ ምን እኮ መሰለህ፣ አሁን አንዳንድ ጊዜ እኮ በ community ው መፍረድ የሚከብደው አሁን እኛ ሀገር የተለመደ ነገር አለ አይደለም? እድር የሆኑ መንግስት ተቋማት ላይ ጉዳይ ልታስፈጽም ብትሄድ ጉዳይህን አምኖበት በደንብ accept አድርጎት ምንድን ነው የሚልህ ግን ከመመሪያ ውጭ ከሆነ አይሆንም ይላል። አምኖበት ማለት ነው። አሁን አንዳንድ ጊዜ የእድሩንም concept ስታየው በደንብ ያምኑበታል። አሁን ለምሳሌ የእድሩ 50 አባላት ወይ 60 አባላቶች ቢኖሩ አንድ ባንድ ብትጠይቃቸው ያምኑበታል እንዲህ መደረግ እንዳለበት። ከዛ ግን እሺ እና ሲባል አይ የእድሩ መተዳደሪያ እኮ እንደዚህ አይልም አይፈቅድም ይልሃል። ገባህ አይደል? አሁን ስር መሰረቱን መቀየር አልቻሉም እንጂ they know እኮ።
እንዴ የእድር መመሪያ ላይማ መመሪያ ስትል ለምሳሌ አንተ እህት ወንድም ምናምንህን እድር ልክ መጀመሪያ አባል ስትሆን ታስመዘግባለህ። የእድሩ እንትን ነው which ምን ታደርጋለህ? ባለትዳር ከሆንክ የራስህን እህትና ወንድም ከነ አባትህ ከነ ሙሉ ስም፣ ከዛ የባለቤትህንም ሙሉ እናትና አባት፣ ሙሉ እህትና ወንድም ታስመዘግባለህ። ለምሳሌ ከዛ ውስጥ ካስመዘገብከው ውስጥ አንተ የዛን ቀን accidentally አንዱን እህትን ወይ ወንድምህን አላስመዘገብክም እንበል። ግን blood ወንድምህ ወይ እህትህ ሊሆን ይችላል። ያ ሰው ቢያርፍ እድር ብር አይሰጥም።
Cover ያደረገ።
ምክንያቱም አላስመዘገብክም።
እሱነቱ ብቻ ሳይሆን
Which ሁሉም ሰው እያወቀ፣ የሚያውቁት ሰውም ሊሆን ይችላል። ግን በቃ አላስመዘገብክም።
እሱነቱ ብቻ ሳይሆን አስከሬን ከቤት ሲወጣና ተረድተህ ሄደህ ሌላ ቦታ ቀብረህ ስትመጣ difference አለ ይለዋል።
ማለት?
ለምሳሌ
Let's say ለምሳሌ አንተ አዲስ አበባ ነው የምትኖረው። So actually let's say ሳይሆን አዲስ አበባ ነው የምትኖረው። አይበለውና ታስወጣኝ ነው እንዴ? አይበለውና ከቤተሰብህ አንዱ እዛው አብረህ ከምትኖረው ሰው ውስጥ አንዱ ቢያርፍና አስከሬን ከአንተ ቤት ቢወጣና ለቅሶ ቢሆን የሚሰጥህ service ሞቅ ያለ ነው።
አዎ፣ የሚሰጥህ ብርም።
ብሩም service ኡም ሞቅ ያለ ነው። ግን ደግሞ ያው ሀዘን የተከሰተው በክፍለ ሀገር ባለው ዘመድህ፣ which is ባስመዘገብከው ሊሆን ይችላል፣ አባትህ ሊሆን ይችላል፣ እናትህ ሊሆን ይችላል፣ best relative ሊሆን ይችላል። ክፍለ ሀገር ቀብረህ መተህ ግን ከሆነ የምትቀመጠው አንተ እዚህ መተህ ቤትህ service ኡ ይቀንሳል። አሁን ሀዘን ሀዘን ነው።
ሲጀመር እድር አይገቡልህም። By the way ለምሳሌ አንተ ልክ አሁን ቀብረህ ከሆነ የምትመጣው እና ግን ልትቀመጥ ትችላለህ። በቃ ልክ እድር እንዴት ነው ከለቅሶ በኋላ መቀመጥ የሚባል ነገር አለ አይደለ? ልክ ለምሳሌ እናትህ ሞታ ግን ክፍለ ሀገር ብትሆንና ልክ አንተ ቀብረህ መተህ ቤትህ ብትቀመጥ እድርተኛ አይገባም ቤትህ፣ which means በቃ እንደ ማንኛውም ለቀስተኛ መጥቶ ጠይቆ ነው የሚሄደው እንጂ ይሄ ማስተናገድ ለቅሶ ላይ ምናምን ምናምን የሚባል ነገር የለም። ግን ለምሳሌ ቀብረህ ቢሆን ግን እነሱም ሄደው ቀብረው ግን ለምሳሌ ቤት ብትቀመጥ ግን እድርተኛው ገብቶ ሳልስት ድረስ እንትን ይላል ምናምን፣ በቃ they do the process፣ ሁሉንም process ማለት። ከዛ የሚሰጥህን ብር like በጣም የተለያየ difference አለው በደንብ ማለት ነው። አንዳንድ ነገሮቻችሁን አስተካክሉ።
አዎ፣ አይ መስተካከል አለበት። እና ደግሞ like
እያስተካክለው ሊሄድ ነው የሚመስለው።
ማለት አላቅም ነበር ይሄን ነገር፣ ለዛ ነው። እና ደግሞ more notice አድርጋችሁ ከሆነ እድር ከሚባለው በላይ ሰው አሁን more እየተረዳዳበት ያለው ነገር ይሄ ህብረት የሚባለው ነገር ነው።
እድር የምትባለው ስም እየጠፋች።
እድር የሚባለው ስም እየጠፋ፣ which is the whole concept of ህብረት።
It's the same
It's the same concept.
ግን እኮ that is እሱ እኮ ነው እድርንም እያዳከመው ያለው።
እኮ what if like merge ቢያደርጉስ?
Merge አይደለም ማድረግ ያለባቸው። እኔ ሲጀመር ምን አለ መሰለ፣ እድር ኖሮ ሰፈር ውስጥ let's say 100 አባወራ አለን በልና 100ውም አባወራ እድር ውስጥ ገብቷል በል። ከዛ ውስጥ አንተ 10 አባወራ መርጠህ ደግሞ ህብረት ብለህ የምታደራጅበት እኔ ጥቅሙ አይገባኝም። To be honest ዝም ብለህ friendship fine።
ምንድነው ምንድነው መሰለህ የሚያደርጉት፣ ህብረት የሚባለው concept ሲጀመር እንዴት መሰለህ usually የሚጀመረው? አንተን የሚመስሉህን ሰዎች ሰፈር ውስጥ ጓደኛ ብለህ like ቤተኛ የምታደርጋቸውን ሰዎች ትሰበስብና ትመርጣለህ። ከዛ ያንን ምን ታደርገዋለህ? ለምን በየወሩ እየተሰበሰብን ቡና አንጠጣም? Or ለምን እየተሰበሰብን የሆነ ነገር አንልም ተብሎ ይጀመራል። ከዛ እንደዛ እኔ እናቴ ላይ ስለማያቸው ነው፣ እንደዚህ አይነት ህብረቶች ብዙ ስላሏት። ከዛ በኋላ እንደዛ ተብሎ ይጀመርና ከዛ ምን ማድረግ ይጀምራሉ? Okay፣ ለመሰብሰብ ከጀመርን ለምን የሆነ ነገር ቢያጋጥመን፣ ሰርግ ሊሆን ይችላል፣ ምርቃት፣ የልጅ ምርቃት ሊሆን ይችላል፣ ለቅሶ ሊሆን ይችላል። Any of this ቢያጋጥሙን ደግሞ ሌላ ሰው እድሩ ምኑም ገና ተሰብስበው እስከሚመጡ ድረስ እኛ ጓዳችን እንተዋወቃለን። ስለዚህ ለምን እኛ ቀድመን እንድንገባ የሆነች የሆነች ብር በየወሩ ማጠራቀም አንጀምርም? Same concept with እድር ማለት ብር ማጠራቀም ይጀምራል በየወሩ። እንደውም ከእድር ሞቅ ያለ ብር ነው by the way ማጠራቀም ይጀምራል።
ትንሽ ነሻ።
አዎ፣ ትንሽ ስለሆንክ ሞቅ ሞቅ ያለ ብር ነው የሚቀመጠው።
ትንሽ ስለሆንክ ገንዘቡ ከፍ ማለት አለበት።
አዎ። ከዛ እንደዛ ማጠራቀም ይጀምራሉ። ከዛ እንደዛ ያጠራቅሙና ደግሞ ከዛ ግን ልክ እነሱ by the way አሁን normally እድሩ አለ አይደለ? ለምሳሌ እድሩ ምንትን ውስጥ like መኝታ ቤትህን ጓዳ ውስጥ ገብቶ like ያለህን ነገር በርብሮ ምናምን ምናምን እንደዚህ አይነት detail ውስጥ አይገባም እድር ላይ ያሉ አባላቶች። ምክንያቱም ሰፊ ነው፣ ሰው ላያውቅህ ሁላ ይችላል። By the way like ሩቅ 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 ጫፍና ጫፍ ምናምን ያለ ሰው ሊሆን ይችላል እና ላያውቅህ በመልክ ብቻ ሊሆን ይችላል የሚያውቅ። ከዛ እነዚህ small ማህበሮች ይመጡና ቤት ውስጥ they do the details. Like እህት ናቸው፣ Own ያደርጉታል area ው።
Own ያደርጉታል።
እንደዛ ነው።
አሁን ይሄ እኮ ነው። እኔ እኮ ይሄንን እኔ እንደ መልካም ጎን አላየውም። By the way ለምሳሌ
ግን ደግሞ ጥፋትም አለው ብለህ ታስባለህ ወይ ነው?
አዎ፣ ይሄ ነገር ነው እንደውም እያጠፋ ያለው ነው የምልህ እኮ። አሁን ለምሳሌ ትልቁ ነገር እድር ነው አይደል? ትልቁ concept እድር ነው። ድንኳን ያለው እድር ነው።
ድስቶች አሉት።
ወንበሮች አሉት። ሙሉ equipped የሆነው እድር ነው አይደለ? So አንተ ሌላ ህብረት ብለህ ገንጥለህ ስትወጣ it's like ምን ማለት መሰለህ፣ ኢትዮጵያ ውስጥ 100 ምናምን የፖለቲካ ፓርቲዎች አሉ ማለት like there is no way ኢትዮጵያን ለማዳን 100 ምናምን ideology ሊኖር አይችልም። ገብቶሃል አይደል? በፍጹም አይሆንም። እንደው የግል ጥቅምህን ላስጠብቅ ብለህ እየተገነጠልክ ካልወጣ በስተቀር። Same thing እድርም ላይ ስትመጣ እድር ካለና እድሩን ማጠናከር እየተቻለ ገንጥለህ ሌላ ይዘህ የምትወጣ ከሆነ ያ የሚሰራውን ነው አንተ የምትሰራው። In a way አንተ ጓደኞች ጋር ስለምትቀራረብ ብቻ።
ግን ደግሞ ማለት ነው እሱ ደግሞ የተፈጠረው በእድር ጥፋት ነው ወይ አትልም ወይ ነው?
እኮ አልኩህ። እሱ እንዳለ ሆኖ ያን ማድረግህ ግን እድሩን ያዳክመዋል እንጂ አያሻሽለውም። ገባ? እድሩን አያሻሽለውም። እኔ አሁን ለምሳሌ ለምን ተገናኙ አይደለም፣ ይገናኙ፣ ጥሩ ነው። Friendship is good፣ ገብቶሃል? ጎረቤት ጋር ቡና ብትጠራራ ምናምን ብትል ጥሩ ነው። Institutionalize እያደረግከው ስትሄድ እሱን ግን ምን ይሆናል መሰል፣ እድር እየጠፋ እየደበዘዘ እየደበዘዘ፣ ምክንያቱም እድር ጋር ሄደህ ያጣኸውን ነገር እዚህ ጋር አግኝተኸዋል። Which by the way እድር ጋር ማድረግ ትችል ነበረ ማለት ህጉን ያወጡት ሰዎች ናቸው አይደል?
ግን ምን እንደሆነ ታውቃለህ? ምን እንደሆነ ታውቃለህ? አሁን ላይ ብዙዎቻችን like almost በቃ ብዙዎቻችን በሚባል ደረጃ ሃይማኖታችንን like ጠበቅ አድርገን የያዝን እየመሰልን ጎራ መለየት፣ ከዛ ብሔር እያልን ጎራ መለየት፣ ከዛ ጾታ እያልን ጎራ መለየት፣ በቃ ገባህ?
Domain ኑ ጠበበ።
እንደዚህ እንደዚህ እያልን በቃ ራሳችንን ወደሚመስሉን፣ በቃ እኛ ትክክል ነን ብለን ወደሚመስሉን ሰዎች መጠጋት እንፈልጋለን። ለምሳሌ ማህበር ተብለው የሚታዩትን ነገሮች ብታያቸው ብዙዎቹ ወይ በሃይማኖት ስም ነው የተሰበሰቡት ወይ በብሔር ስም ነው የተሰበሰቡት። Like ተመሳሳይ ወይ ተመሳሳይ ብሔር ነው ያላቸው ወይ ተመሳሳይ ሃይማኖት ነው ያላቸው ወይ ደግሞ ተመሳሳይ የሚያደርጋቸው የሆነ ነገር አለ ብቻ። Like more of these days ሃይማኖቱና ብሔሩ ከፍ ስላለ ማለት ነው። ብዙዎቹ ማህበር ተብለው የሚሰበሰቡ ለምሳሌ የእህቶች ህብረትን በለው which ጸሎት ምናምን ተብሎ ነው። ከዛ ደግሞ በጽዋም ደግሞ የማርያም ጽዋ የገብርኤል ጽዋም ደግሞ ተብሎ ምን ልክ በሃይማኖት ነው እሱ ወይ በሃይማኖት ነው ወይ በብሔር ነው የሚሰበሰቡት። ግን ምንድነው በቃ እኔን የሚመስለኝን ልፈልግ። እድር ሲሆን ግን ምንድነው ሰፈር ውስጥ ያለው ሰው ጎረቤትህን ምንድነው ሃይማኖት ብለህ አይደለም እዛ ሰው አጠገብ ሄደህ ቤት የምትሰራው። It's just በቃ randomly ነው ያንን ቦታ ስለገዛ ሆኖ ቤት የምትሰራው። ስለዚህ አጠገብህ ያለውን ሰው ወደድክም ጠላህም አጠገብህ ስለሆነ accept ታደርገዋለህ። ስለዚህ ግዴታ ደግሞ አብሮ ለመኖር ስትል ደግሞ የሚያሰባስብህ ለችግርህ ጊዜ መገናኛ ደግሞ እድር ስለሚያስፈልግህ ሰብሰብ ትላለህ። ስለዚህ አሁን እድሮች like ሃይማኖት based አይደሉም፣ ብሔር based አይደሉም፣ ምንም ነገር based አይደሉም። Base ያደረጋቸው እዛ area ላይ እኩል መገናኘት ብቻ እና ሰው መሆንህ በቃ እዛ area ላይ የተገናኘ ሰው መሆንህ ነው ተሰብስበህ የሆነ community service እንድትጀምር ያደረገ።
ሰው መሆንሽ ብቻ ነው።
ለምሳሌ በጣም ብዙ ጊዜ like ድሮ especially አሁን እኔ እንግዲህ ያደግኩበት ሰፈር ላይ እድር ልክ ሲጀምሩ ምናምን መሬቱ like መንገዱ ገና ነበር አልተሰራም። አብረው ተሰብስበው ወጥተው ይሰሩ ነበር ምናምን አለ። ብዙ community like ሰፈሩን ሰፈር እንዲሆን አድርገውት ነበር። ከዛ በኋላ ቀስ እያሉ ደግሞ ብር እያጠራቀሙ ከዛ ድንኳን ሲገዙ የጋራ ደግሞ ንብረቶች ይኖሯቸው ጀመር። ገባ? ስለዚህ አሁን እነዚህ ሰዎች የተገናኙት it's not because ሃይማኖት ስላለ ወይም ደግሞ ብሔር ስላለ አይደለም የሚያመሳስላቸው። It's just because እዛ ቦታ ላይ የተገናኙ ሰዎች መሆናቸው። በቃ like ሰው ለመኖሩ በአጠገብህ ጥሩ ሰዎች ያስፈልገዋል አይደለ? ምንም በቃ ማንጣላበት ሀሳብ አንተ አንድ ቦታ ላይ ጥሩ የሆነ ህይወት እንዲኖርህ፣ መኖሪያ ቦታ ምቹ እንዲሆን፣ ሰላማዊ እንዲሆን ከአጠገብህ ጥሩ የሆኑ ሰዎች ያስፈልገዋል። ስለዚህ እነዚህ ጥሩ ሰዎች መገናኘት ስለቻሉ አንድ ላይ ሆነው አንድ ማህበርን መሰረቱ ነው። እድር እሱ ነበር። አሁን ግን ማህበሮች ሲሆኑ ግን either በሃይማኖት ወይ በብሔር ወይ ደግሞ የሆነ ብቻ common የሚያደርግህ የሆነ ነገር በቃ ተፈላልገህ ነው ሰብሰብ ብለህ ጎራ ነጥለህ የምትሰበሰበው።
More ደግሞ ምን መሰልሽ፣ አሁን like ይሄ ማህበር ምናምን የሚባለው ነገር እኮ ድሮም ነበረ እኮ።
አዎ።
ድሮም ነበረ፣ ይታወቃል። እየዞርንም ማን ጋር የሌለንበት ማህበርም እየዞርን በልተናል እኛ፣ እናንተ ባትበሉ ማለት ግን ነበረ እሱ concept። ግን ምንድነው አሁን ማህበር ውስጥ ያሉ ሰዎች more በጣም እሱን concept መጥፎ እንዲሆን እያደረጉት ነው። ይሄ መጥፎ መሆን ሳይሆን Like የእድሩን concept እንዲያጠፋው አንደኛ ነገር፣ more ደግሞ ሰው እድር ላይ ጥላቻ እንዲኖረው።
መጥፎ መሆን አይደለም። እኮ ለመሰለ እየተሰራበት ስላልሆነ ነው። አሁን ለምሳሌ እኮ እድሩ ላይ ቅድም ያልኩ ማሻሻል ያለባቸውን ነገሮች ማሻሻል ሲቻል ልክ የእድሩን መተዳደሪያ ደንብ እንደ መጽሐፍ ቅዱስ ይቆጥሩትና አይነካም ይባልና እነሱ ይገነጠሉና ሌላ ነገር ያቋቁማሉ። አሁንም ይህንን እኔ በፖለቲካ ፓርቲ example ልስጥ፣ ማለት ብዙ የሚቀለው በሱ ስለሆነ። ለምሳሌ የሆኑ ሰዎች ፓርቲ ውስጥ ይቆዩና በሆነን ሀሳብ አይስማሙም። ገብቶሃል? 100% ያንተ ሀሳብ እኮ ላይጠበቅ ይችላል። እዛ ቦታ ውስጥ ስትኖር፣ ለምሳሌ እዛ እድር ውስጥ ስትኖር 100% ያንተ ሀሳብ ላይስማማ ይችላል። ሰው ለምሳሌ በትንሽ ነገር በምን ይጣላል መሰለህ? በድንኳን ቀለም ሊጣላ ይችላል። ገባ?
በሳህን ቀለም ሊጣላ ይችላል። ማለት ሊጣላ ይችላል ሲል ላያምንበት ይችላል። በተገዛው አይ ነጭ ለምን ይገዛሉ ይልሃል። አንዳንዱ ሰው ደግሞ ነጭ ሲያዩ ደስ ሊለው ይችላል። አይ ስታቀርበት ምናምን እቃ የምታጥበው ሴትዮ ደግሞ ምንድን ነው ዘይት እንትን አረ እንዲህ ምናምን አየህ አይደል? ግን compromise ታደርጋለህ። አሁን ፓርቲውም ላይ ስትሄድ በሆነች ነገር ይጋጩና compromise ማድረግ ሳይችሉ ሲቀሩ the same መተዳደሪያ ደንብ፣ ፓርቲው የነበረበትን መተዳደሪያ ደንብ ይወስዱና ያችን ብቻ ይቀይሩና የሙገሌ ጉበሌ ምናምን የሚል ፓርቲ ይመሰርታል።
አዲስ
እውነቴን ነው የምልህ። ከዛ
ስም አሰጣጥ ያስጠላል።
ትሰማዋለህ። እሱን ፓርቲ ከሆነ ጊዜ በኋላ የስራ ሚስት ሙገሌ ግበል።
በቅርቡ አዲስ ፓርቲ
አዲስ ፓርቲ ሊያቋቁም ነው እንዳትሉኝ ደግሞ።
ሶስት ሆነን ለምን አንጀምራለን ይህችን ነገር?
እንዲህ ነው የሚጀመረው።
ሙገሌ ሙገሌ ነው
ሙገሌ ጉበሌ ነች።
ጉበሌ ነው።
ሀሳቤን
የድራማ የፖለቲካ አባላቶቹ።
ወይ ወደ ሀሳብ
ሀሳቤን አታስጠፉኝ። ህግ አምላክ ትላለህ። በዚህ ጉዳይ ልገነጠል ይችላል።
እና ከሱ ላይ ደግሞ እኮ መገንጠል ይችላል። ሙገሌ ለብቻ ነው፣ ጉበሌ ለብቻ ይሆናል።
Which is ሄኖክ ፖድካስት ተብሎ ሌላ ፖድካስት።
ሀሳብ አለ እንደዛ።
አይ እንኳን የመገንጠል እቅድ የለኝም።
ግን ወደ ሀሳብ ስትመለስ
እና ወደ ተነሳሁበት ስመለስልህ without anything ያችን ነገር compromise ማድረግ ሲቻል ወይም ደግሞ strong የሆነ ሀሳብ ይዘህ ከመጣህ አሻሽለህ ማለፍ ወይም ደግሞ ካሳመኑህም ምንም እኮ ችግር የለውም ብታምንበት፣ ልክ ካልሆነ ብታምን ችግር የለውም። ያን ስትችል ትገነጠልና ያን ነገር ይዘህ ትሄዳለህ። አሁንም እድር ላይ ምን መሰለህ፣ አሁን እቺ ህብረት ምናምን ምናምን ብለው የመሰረቱ ሰዎችን ብትጠይቃቸው አይ እድሩ እኮ ሀሳቤን ማዳመጥ አይችልም ወይ የሆነ ነገር ተፈጠረ ወይ እንትናን እኔ አልወዳትም ወይ እከሌታ እሷ ባለችበት እኔ መቀመጥ አልችልም ምናምን የሚል ሰው ሊሆን ይችላል። ግን let's say አንተ ሀዘን ሲመጣብህ የዛን ሰውዬ ሃይማኖት የዛን ሰውዬ ብሔር notice የምታደርገው ይመስላል? መጥቶ የሚያስተዛዝንህን ሰው፣ መጥቶ የሚያለቅሰውን ሰው ሃይማኖትና ብሔር አይመጣልህም ሁላ።
ሰው መሆኑ በቂ ነው። በቃ ትዝም አይልህም።
በደጉ ዘመን ነው፣ በጸጥ ባለው ዘመን ነው አንተ ብሔርህ ትዝ የሚልህ፣ ሃይማኖት ትዝ የሚልህ። አንተ ያቺን ነገር ትልና ገንጥለህ ይዛህ የምትወጣት ነገር fix ማድረግ ስትችል፣ ገብቷል። በቦታው ላይ ያለውን ነገር fix ማድረግ ስትችል ምን ይሆናል? ሌላ ይዘህ ትሄድና ቆንጅዬ ነገር እዛ ጋር ትመሰርታለህ። ግን ምንድን ናት ያቺ ቆንጅዬ ነገር? ትንሽ ናት። ገንጥለህ ስለሆነ ይዘሃት የወጣኸው ደግሞ የእድሩን concept አጠፋዋለች። ቢሆን የፈለገ ነገር ቢሆን አሁን እንደ so-called ህብረት ምናምን ምናምን ተብሎ የመሰረቱ ሰዎችን የእድርን ያህል አቅም አይኖራቸውም። በገንዘብ አይኖራቸውም። ድንኳን for sure አይኖራቸውም።
equipment ም አዎ፣ በ equipment ም አዎ።
እ? አይኖራቸውም። ገብቶሃል አይደለ? ግን ቀስ ቀስ እያሉ እንደሚያደርጉት መሰለህ እድር ውስጥ እድር concept ውስጥ ነው የሚገቡት።
ከዛ ይኖራቸዋል።
ያሰፉትና በቃ እድር concept ውስጥ ነው የሚገቡት።
እየጨመሩ እየጨመሩ ይኖራቸዋል። ደግሞ ቀስ እያሉ በቃ እድር መልሶ ይጀመራል።
መልሶ ይጀምር ለመሰለሽ 10 ሰው ትሆንና ትጀምረውና መቶ መቶ ብር እያዋጣ ትጀምራለህ። ስታየው ገንዘቡ አይሄድም፣ አያዋጣም። ወይ ሰው መጨመር አለበት ትላለህ።
ወይ ሰው ትጨምራለህ ወይ ብር
ገብቶሃል አይደለ? ከዛ ግን ሰው ስትጨምር ምን ማድረግ ትጀምራለህ? ወይ በብሔር ወይ በሃይማኖት መሰልህ መልቀም ትጀምራለህ። ይሄ ምንን እያጠፋው ይመጣል መሰለህ? ይሄ social life የአብሮነት life ኣችን ያጠፋውና ሁሉም ብርጭቆ ብርጭቆ ውስጥ ቁጭ ይላል።
በጣም
ከዛ ልክ ምን concept ውስጥ ይመጣሉ መሰለ? እሱ የራሱን ህብረት እዛ ጋር መስርቶ የለ እንዴ ቶ ምናምን ይባላል።
እንደፈለገ ይሁን።
እንደፈለገ ይሁን። ከዛ ችግር ሲደርስብህም ተረጋግቶ ሊሆን ይችላል የሚደርሰው አንተ ጋር። አንተ እሳት ነዶ ምናምን ምናምን ሲጨረስ ሊሆን ይችላል አንተ ጋር የሚመጣው።
መሰሎቹን ይፈልግ
እየጠቀሙ እየመሰላቸው እኔ አሁን friendship ኡን ይጡት አይደለም። ለምሳሌ አምስት ስድስት ሆነ ወይም ደግሞ 10 ሆነ በወር አንዴ ቡና ለመጠጣት እድር መመስረት ላይኖርብህ ይችላል። ወይም ደግሞ ህብረት ብለህ መመስረት ላይኖርብህ ይችላል። ተደዋውለህም ሊሆን ይችላል። እንዴት ነው ይመችሻል ዛሬ ምናምን፣ 10ሩም ላይገኙ ይችላሉ። እንደ ግዴታ መሆን የለበትም።
የለበትም።
በቃ የተመቸው ሰው የተመቸው ሰው ቤት ሰብሰብ ብለህ እንትን ትላለህ። ድሮ ለምሳሌ ቡና መጠራራት ግዴታ አልነበረም። Norm ኡ ነው የሚጠራህ አይደለ? Like ብቻህን ስለማጠጣ አንድ ትንሽ ይችን የሚያክል ልጅ ይኖራል። 17 ሰው ጥራ ብለህ ትልከዋለህ። ብን ሲል ሲጠራ ይቆያል፣ ይዞ ይመጣል ምናምን አይደል? ይሄን life ነው አይደል የፈለግነው? ይሄን life ከፈለግክ ግን without any መዋጮ ምናምን ገለመኔ ሳትል ማድረግ ትችላለህ ይሄንን life።
ማድረግ ትችላለህ።
ከዛ ይሄ የመዋጮ የ equipment የእድር life ን ግን እድር ጋር ተወስደውና ስህተት ካለበት እሱ
Leave it for
እዛው
ማረም ማስተካከል።
Better way እሱ ነው የሚሻለው።
More ደግሞ ከውጭ ያሉትንም ብቻ ሳይሆን like እድር ውስጥ ያሉትንም ደግሞ ለመቀበልም እንደዚህ አይነት idea ለመቀበልም open መሆን አለባቸው።
እሱ አዎ።
ትልቁ ነገር እሱ ነው።
እሱማ ካልተደማመጥክ እንዴት ይሆናል?
ምክንያቱም ቅድም ያልኩ like ያለበትም like ብዙ age difference ቢኖረው አሪፍ ነው ባይ ነኝ። Diversify ማለት ለምሳሌ አሁን በሃይማኖት diversified ነው የሰፈር እድር ሲሆን፣ የሃይማኖት እድር ሲሆን ይለያል እንጂ።
አዎ።
ግን ለምሳሌ በሃይማኖት diversified ነው፣ በብሔርም diversified ነው፣ በእድሜ ግን አይደለም።
አዎ፣ ግን በእድሜ ያልሆነው ለምን እንደሆነ ታውቃለህ?
እኮ እሱ ነው የምልሽ።
ብዙ ጊዜ አንድ ሰፈር ለምሳሌ የሆነ ሰፈር ነው ሄደህ ብታይ የቤት አባወራዎች ናቸው እድር ላይ የሚገቡት። ተከራይ እድር ላይ አይገባም። ምክንያቱም ተከራይ መቀመጫ የለውም። በቃ እዚህ 3 ወር ከኖረ ሌላ ቦታ ሄዶ 3 ዓመት ሊኖር ይችላል። ገባ? 3 ዓመት ኖር ያለው ብሎ ደግሞ እድር join ያደርግ። ምክንያቱም he don't know መቼ እንደሚለቅ ከዛ ሰፈር።
Yes ግን
ስለዚህ ወጣት ሰዎች ደግሞ የሆነ የኖር ሰፈር ላይ ቤት የመኖር እድላቸው በጣም ትንሽ ነው።
ምንድን ነው መሰለሽ ግን እኮ ምንድን እኮ ነው መሰለሽ ግን ግዴታ አባወራ መሆን የለብሽም ነው።
ጊዜያዊ አባላት ምናምን የሚባል መኖር አለበት።
ለምሳሌ አሁን አባወራዎች አሉ አይደለ?
አዎ፣ ግን አባወራ እያለ አንተ አትመዘገብም እድር ሄደህ።
ግን አባወራዎች ልጃቸውን ለምንድን ነው join እንዲያደርጉ የማይገፋፉት ነው?
No፣ ልጅ ለምሳሌ እኔ አንድ ነገር ልንገርህ፣ አንድ ሰው ነው በቃ በቤት አንድ ሰው ነው የሚኖረው።
አይ በቃ ከቤት እኮ አንድ ሰው ነው
Like እድሩን join ማድረግ እኮ አይደለም፣ እድር ውስጥ መሳተፍ እኮ ነው። ገብቶሃል? እድር ውስጥ እኮ እንደ አባወራ ሆነ መግባቱን አይደለም።
እኮ እድር ውስጥ ለመሳተፍ ደግሞ እድሩ የተለያየ አይነት ስራዎች ላይ መሳተፍ መጀመር አለበት። መጀመሪያ
የሚያሳትፍ ነገር ይዞ መምጣት አለበት እድሩ።
መምጣት አለበት። ሄደህ ስብሰባ ተሰብሰብ ብትባል
የእኔ point እኮ መሰላችሁ ሁሉም ሰው ቤተሰብ አለው አይደለ? እድር ውስጥ ለምሳሌ አሁን እድር ውስጥ የሚኖር ሰው የለም።
አዎ በቃ እድር ውስጥ አባል ነህ ሲባል ሙሉ ቤተሰቡ አባል ነው።
I don't think ያለ አይመስለኝም እድር በቃ ቤተሰብ ነው ተሰብስቦ ከዛ መጥቶ እድር የሚሆነው አይደለ?
አዎ
ስለዚህ የቤተሰቦች አባወራዎች ናቸው መጥተው ስብሰባ ላይ ምናምን።
ስብሰባ ላይ ምናምን የሚገኙት። አዎ።
So እነሱ ከነ ልጆቻቸው ይምጡ።
አይ
አስገድደውት እኮ አይደለም።
ከነ ልጅ አይደለም ይኸውልህ፣ ከነ ልጅ መምጣት አይደለም ያለባቸው። እኔ በዛ sense አይደለም፣ ከነ ልጅ መምጣት ሳይሆን ያለባቸው የልጆቹን ሀሳብ ወደ ጠረጴዛ ሊያመጣ የሚችል ነገር እድሩ መፍጠር አለበት።
አዎ
ገባ?
Which is exactly my point.
No፣ የግድ ስብሰባው ላይ መሄድ የለባቸውማ።
No ወይ እንደዛ እኮ አይደለም ያልኩ ያለሁት፣ ወደ environment ኡ መምጣት አለባቸው እኮ ነው።
አዎ of course፣ ግን ወደ environment ኡ እንዲመጡ ግን እድሩ vacancy ሊኖረው ይገባል።
አዎ
ገባ?
እሱም አዎ።
ለምሳሌ
ምክንያቱም ለምን ታውቃለህ፣ እነሱ ቤተሰብ ላይ አባወራዎች ልጆቻቸው ላይ እየሰሩ ካልሄዱ ልጆቻቸው ወደሚሄዱበት ቦታ ጋር እድር ውስጥ join የማድረግ probability ያቸው በጣም low ነው። አላዩማ።
ለምሳሌ እኛ አሁን እድር አይኖረንም።
ምክንያቱም ለምሳሌ አሁን የእኛ አባት፣ የአንተ አባት፣ የኔ አያት ስለ እድር ያወቀው እሱ በነበረበት ቦታ እድር ስላለ ነው።
of course
ገብቶሃል? እና የእሱ አባት እየነገረው ወይ መንገርም እኮ አይደለም ግን
መንገድ ሳይሆን በቃ lifestyle ኡ
እያየ ስላደገ
እያየ ስላደገ።
ይከታል።
ከዛ በኋላ ግን እዚህ ሲመጣ ግን ጭራሽ like አባቶችም ልጆቻቸውን ማሳተፍ ካልፈለጉ ሄዶ እኮ መሰብሰብ አይደለም ይቻላል። ግን ልክ የሆነ event ምናምን ሲኖር or even የሆኑ የሆኑ part of ስራዎችን በእነሱ እንዲሰሩ ቢያደርጉ እነሱ ሰዎች
እኮ እንደዚህ አይነት ስራ እድር ውስጥ አለመኖሩ እኮ ነው። አሁን ምንም አይነት ስራ የለም እድር ውስጥ።
ኧረ
እድር ውስጥ it's just ስብሰባ፣ ከዛ ለቅሶ ሲኖር ለቅሶ ቤት መገናኘት፣ አለቀ በቃ እድር።
በቃ እድሩ በቃ ያ እኮ ነው። ለምሳሌ
ሌላ ምንም ነገር የለም።
እድር broad መሆን አለበት ነው እንደዛ ከሆነ።
simple ነገር ላስቀምጥልህ።
አዎ that's the concept።
ለምሳሌ እድሩ እንደ እድር በየሳምንቱ ወይ በየ15 ቀኑ ያሉበትን አካባቢ ማልማት፣ ዛፎችን መትከል፣ ሰፈሩን ማጽዳት ምናምን የሚል task ቢኖረው ብለህ አስብ።
አዎ ምናምን ቢሆን ወጣቱ ግዴታ ይሳተፋል።
ይወጣል ሰው። ገብቶሃል? መቼስ አንተ አዛውንት አባትህ ሄደው ምንድነው ዶም አንስቶ እንዲቆፍር አታደርግም።
You will do it።
ልጆች ነው የሚወጡት።
አዎ
ገብቶሃል? By the way መጀመር ነው የሚጠበቅበት። ልክ እየተጀመረ platform ኡ መሄድ ሲጀምር ምን ይሆናል መሰለህ፣ ሳታውቀው ሰው path ውስጥ ይገባል። ከዛ በኋላ ያው ቤተሰብ ያው ሰው ነገ ላይ የሆነ ሀዘን ሲከሰት ደግሞ ሰብሰብ ብሎ ሄዶ ያስተዛዝናል። ሰብሰብ ብሎ ሄዶ ይሰራል። አሁን ይሄ ነገር ብዙ ጊዜ notice ካረከው ክፍለ ሀገሮች ላይ አለ። ወጣቶቹ involve ሲያደርጉ አንድ ጊዜ እኔ ከከተማ ውጭ አንድ ሰው አርፈው ለቀብር ሄደን ነበረና እንዳለ የሚያስተናግዱ ልጆች፣ እንዳለ ምግብ serve የሚያደርጉ ምናምን ልጆች በሙሉ ወጣቶች ናቸው። በሙሉ ወጣቶች ናቸው። ማለት አንድም ትልቅ ሰው አታይም እዛ ጋር፣ ትንንሽ ልጆች ናቸው በሙሉ የሚያስተናግዱት። ከዛ ምን ያህል እንደሚተዋወቁ የምታውቀው ከከተማ የመጣውን ሰው ይለዩታል። ከከተማ የመጣውን ሰው ይለዩትና even ከከተማ ለመጣው ሰው special treatment ቦታ ተዘጋጅቷል። ምክንያቱም ነዋሪው ነዋሪ ነው ያውቀዋል። ከከተማ ለመጣው ሰው ግን ተብሎ ምግብ ቅድሚያ ነው የሚሰጥህ፣ ውሃ በደንብ serve ነው የምትደረገው፣ በአይናቸው ነው የሚከታተሉ። አሁን ይሄ የሆነበት ምክንያት ለመሰለህ ሁሌ የሚገናኙት በሀዘን ጊዜ ብቻ አይደለም፣ በደጉ ጊዜም ተገናኝተው ስለሚያሳልፉ ነው ጊዜ።
አዎ
ይሄ በሚሆንበት ጊዜ ደግሞ ወጣቶችን ስለሚያስገቧቸው ነው ወደ ጨዋታው። ወደ ጨዋታው ያስገቧቸውና ለምሳሌ የሆነ መንገድ ሲያለሙ ወይም ደግሞ ሲያጸዱ ያያቸው ልጆች exactly እነሱ ናቸው የእድሩ አባላት። በቃ ሀዘንም ሲኖር መልሰህ እነሱንም ታገኛለህ።
Just እንትን የተጻፈው ወረቀት ላይ የተጻፉት ናቸው አባወራዎቹ።
በቃ።
ዶሮ ምናምን አይነት ነገር ከእድር ብትገዛ አሪፍ ነው ባይ ነኝ እኔ። ዶሮ ምናምን ከእድር ብትገዛ አሪፍ ነው ባይ ነኝ። ምክንያቱም
ይሸጣሉ እንዴ?
ኧረ።
No, አይደለም። Like my concept ምን መሰለህ፣ ለምሳሌ አሁን እድሮች ብር አላቸው አይደለ? ከዛ በኋላ ግን ልክ በዓል ሲደርስ ሄደው እዛ ጋር ከሚተርፍባቸው እነሱ ከዋናው ቦታ አምጥተው በትንሽ ትርፍ በቃ።
እንደ ሸማች ምናምን። እንዴ በየት በኩል?
በእድር።
በየት በኩል እስቲ ሞክረው እና እሱን መንግስት ዝም ይላል። የገቢ ግብር ብሎ ነው የሚጎምድልህ ከላይ ላይ።
ከባድ ነው።
ችግሩ እኮ እሱ እኮ ነው። አሁን አንዳንድ ጊዜ በእርግጥ በእድሮቹ 100% የማትፈርደው አሉ ህግጋቶች የማያንቀሳቅሱህ፣ እዚህ ላይ መሳተፍ አትችልም፣ እንዲህ ማድረግ አትችልም፣ especially ትርፋማ የሚያስደርግህ ነገር ላይ አትችልም። ብትችል እንኳን አመታዊ ግብር አለብህ፣ ቫት ሰብስብ ይልሃል፣ ገለመኔ እንደዛ ሲል ኧረ ቢቀርስ ምናምን ብለህ ትተዋለህ።
ውዱት።
ባበሉስ ቢቀር ሰው ከሞቶባቸው ነው። አይ ግን
እሱ ነው የምልህ።
ቅድም አውርተነው ነበረ፣ more like modernize ማድረግ እድሩን ትልቅ ጥቅም አለው ብዬ አስባለሁ።
የእኛ ጊዜ ላይ ግን አሁን በእኛ ትውልድ የሚኖር ይመስላችኋል እድር? እኔ personal አይመስለኝም።
አይ፣
ለምን መሰላችሁ? እኔ የማይመስለኝን ምክንያት ልንገራችሁ።
አይ፣ ይኖራል፣ ይኖራል።
ለምሳሌ እኔ አሁን ስለ እድር ጥሩ እንትን የለኝም፣ ጥሩ ትውስታ የለኝም። ያየሁት እድሮች it's like በቃ እንዴት ነው አለ ጥሩ ነገር የለኝም ስለ እድር ካየሁት ነገር አንጻር። ከዛም በላይ ደግሞ ኑሯችን እንዴት ሆኗል መሰላችሁ? አሁን እኛ ብዙዎቻችን ጓደኞቻችን ከሰፈራችን ውጭ ናቸው። ስለዚህ ልክ ማግኘት የምንፈልገውን ሰዎች ሌላ ቦታ አግኝተህ ነው ወደ ቤትህ የምትመጣው። ስለዚህ ቤትህ ላይ ስትመጣ ጠዋት ትወጣለህ፣ ማታ ትገባለህ። ባገኘኸው ክፍተት ደግሞ ጓደኞችህን ስታገኝ ሌላ ቦታ ነው የምታገኛቸው። የሆነ ካፌ ተገናኝተህ ምናምን ትለያያለህ። ከዛ ጊዜያችን በጣም በቃ ይሄ ያለ አይደለ በጣም እንትን ያለ ነው፣ የተያያዘ compacted ነገር ነው። Busy ሆነናል፣ በብዙ ነገሮች busy ሆነናል። ከዛ ሰዓትም አግኝተን ቤታችን ስንቀመጥ more of ጊዜያችንን social media ላይ ነው የምናጠፋው። ስለዚህ ይሄ እንዴት ነው ከአጠገብ ያለውን ሰው ወጥቶ ከዛ እስቲ የሆነ ነገር እናድርግ ምናምን የማለት ነገር በጣም ትንሽ ነው።
ግን ትንሽ ነው።
ይኖረናል።
ትንሽም ቢሆን እኔ ለምሳሌ እድር አሁን ባለው mentality ከሆነ እየጠፋ እየጠፋ ነው የሚሄደው። ምክንያቱም ለመሰለ የህብረተሰቡ ፍላጎት diversified የሆነ እየጨመረ ነው የመጣው። እድሩ ግን እየጨመረ አይደለም የመጣው። Just concept ኡ ተመሳሳይ ነው። በቃ ሀዘን ሲደርስብህ ይመጣልሃል። አሁን ያ ነው። በዚህ concept ከተሄደ ይጠፋል፣ ያሰጋኛል። እኔ ገብተዋል። ግን ዘመናዊውን ነገር ከተጠቀምከው አሁን ለምሳሌ አሉ እኮ፣ አሁን ቅድም ያልኩት ነገር ነው። በ social media group አድርገው በየጊዜው እየተገናኙ ሻይ ቡና የሚሉ በዓላትን የማያልፉ፣ ጠብ ያለችው information የማያመልጣቸው ምናምን ሰዎች አሉ።
አዎ በጣም።
ገብተዋል። በ social media እንትን ብለው ማለት ነው። አሁን ለምሳሌ ቢላዋ ሁልጊዜ ሰው መግደያ አይደለም፣ ሁልጊዜ ነፍስ ማጥፊያ አይደለም። ገብተዋል። ምግብ ማብሰያም ነው። ገብተዋል አይደለ? ይቆርጥልሃል፣ በአግባቡ ትጠቀምበታለህ። So ያለውን platform በአግባቡ ከተጠቀምከውና ዘመናዊነትን አብረህ ካካሄድከው ማለት ነው concept ኡ አይጠፋም። እንደውም ይሰፋና ዘመናዊ እየሆነ ነው የሚሄደው። ከዛ ምኖች ይገቡበታል መሰለህ? ባንኮች involve ማድረግ ይጀምራሉ።
አሁን እቁብ ላይ involve
እቁብ ላይ እንደገቡት ማለት ነው።
እቁብ ላይ involve ነው።
ያው
አዎ፣ ምንም promotion ይመስልብናል። ከከፈላችሁም በእርግጥ እንጠራላችኋለን ስሙን ትላለህ። ግን አንድ ባንክ እስካሁን እንደሰማሁት እቁብን ዘመናዊ አድርጎት ገብቶበታል እዛ concept ውስጥ። ገባህ አይደለ? አሁንም እድርን ዘመናዊ ማድረግ ይቻላል። ገባህ? ዘመናዊ ማድረግ ወጣቱን involve እየተደረገ፣ ሀሳብ እየተለዋወጥክ፣ share እየተደራረግ ያምጣ ሀሳቡ ምን ችግር አለው? ስማው፣ አዳምጠው። ከዛ ደግሞ አዳዲስ ነገሮች ላይ ግባ። እድር ብትሆን non profit የሆኑ ነገሮች ላይ መግባት ከቻለ እየቀጠለ ይሄዳል። Plus አሁን ዛሬ ተከራይ መሆንህን አትይ፣ ነገ ላይ ቤት ሊኖር ይችላል። የራስ ቤቶች ሊኖሩ ይችሉ ይሆናል። Concept ኡ ካለ ግን እዚህ ጋ የተገበርከውን concept ልክ የራስ ቤት ሲኖር እዛው ጋር ይዘኸው ትሄድና ደግሞ እዛው ማህበረሰብ ጋር ትተገብረዋለህ። Or ደግሞ ያን ማህበረሰብ ያንን ለምዶ ሊጠብቅ ይችል ይሆናል። Just መግባት ነው የሚጠበቅብህ። It's like እንዴት አስበው መሰለህ፣ ለምሳሌ የ accounting ሙያ ቢኖርህ የትም ድርጅት ብትሄድ ይቀበልሃል። As far as ሙያው እስካለህ ድረስ አይደለ? ወይም ደግሞ accountant እስከፈለገ ድረስ። ስለዚህ የመጥፋት አደጋ አለበት if ዘመናዊ ካላረገ ራሱ በደንብ ማዘመን ካልተቻለ ማለት ነው። መጥፋት ግን የለበትም።
Anyways፣ እኛ አሁን ሶስት ሆነን እድር እንመሰርታለን። የመጀመሪያው ነገር
ምንድን ነበር ስሙ? በእናትህ።
አልጠፋንም።
አልናገርም።
የፓርቲያችን ስም
ሙገሌ ጉበሌ።
አልናገርም። ይህኔ እኮ አንተ እንደዛ የሚባል እኮ community ይኖር ይሆናል። ኧረ አንቀልድ፣ አይታወቅም።
Link እናስቀምጥላችኋለን ስለ ሙገሌ ጉበሌ አዲስ እንከፍትና
መተዳደሪያ ደግሞ
አዲስ
እያዩ እያሾፉብኝ ያያችሁታ።
እዛ ጋር ደግሞ ፖለቲካ ማውራት እንጀምራለን እንጂ።
ያዥልኝ፣ እሱን ያዥልኝ።
Anyway፣ ስለተከታተላችሁን እንግዲህ በጣም እናመሰግናለን። አዎ።
እስኪ like አድርጉ፣
እድሮች በተለይ።
እድሮች subscribe አድርጉ፣ comment ም አድርጉልን። More በጣም እያየን ያለውንም ነገር ደስ የሚለውም ነገር እሱ ነው። Comment በርቱም የሚሉ ብዙ አሉ።
እስቲ የተለየ ደግሞ የእድር experience የምታውቁት ካለ፣ አይ እኛ ሰፈር ያለ እድር ላይ እንዲህ እንዲህ ይደረጋል የምትሉ ነገር ካለ እስቲ ንገሩን።
ካለም አዎ፣ ደስ
ማወቅ እንፈልጋለን።
እኛ ለምንመሰርተው አዲሱ እድራችን።
እንዲህ አመራችሁ።
እንዴ ሙገሌ ጉቤልማ ይቋቋማል እኮ። እና ይህን ይመስላል።
በጣም እናመሰግናለን።
ሐሙስ እስከምንገናኝ ድረስ መልካም ጊዜ።
እስከምንገናኝ Bye bye። Thank you.